ጥምቀትን በጎንደር ስናከብር አራት መሰረታዊ ነገሮችን እናከብራለን።
ጥምቀት ለየት የሚያደርገው አንደኛ በቤተ መንግስት ዙሪያ ነው፣ በኖራ ስሪት ቴክኖሎጂ ነው።
የትም ቦታ አናገኛቸውም። ይሄ አለባበስ ጎንደረኛን የምታገኘው ከዚህ ማህበረሰብ ነው። በተለይ በክብረ በዓላት፣ በተለይ በጥምቀት።
ከተፈጥሮ ውሃ ነው የሚመጣው።
የባህል ልብስ ስራ በጣም ያው ይታወቃል። በጣም የሚለበስበት ሰዓት ቁጥር አንድ በዓል ጥምቀት ላይ ብቻ ነው።
ጌታ መድኃኔዓለም ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ።
ጥምቀተ ባህር ሳይኖረው ጎንደር ነው የተገነባው።
ስምንቱ ታቦታት መጥተው ከተራን እዚህ ተከትረው የሚያድሩበትና ሃይማኖታዊ ትውፊቱ ስርዓቱን በሚያስብ መልኩ የሚፈጸምበት።
ጥምቀትና ጎንደር የአንድ ሳንቲም ገጽታዎች ናቸው።
እዚህ ቦታ ላይ መጥቶ ሲያይ በእውነትም በእውነትም ምድራዊ ገነት የገባ እስከሚመስለው ድረስ የሚያቃትትበት ቦታ ነው።
ጥምቀትን በጎንደር ሲያከብሩ ሌላኛው መዳረሻቸው አሁን የምንገኝበት የቁስቋም ማርያም ቤተክርስቲያን ቅጥር ግቢ ውስጥ ያሉ የታሪክ አሻራዎችን መመልከት እንዲሆን ግብዣችን ነው።
እቴጌ ምንትዋብ የምትባል በጣም ቆንጆ ውብ ባልትናን ኢትዮጵያዊነትን በተለይ ሴቶች ለባሎቻቸው ልክ እንዲሆኑ
ግንቦች አሉ። ሽኖ አዳራሽ ይባላል። የጸሎት ቤት አላቸው።
ታሪካዊቷ የጎንደር ከተማ የሚገኘው የንግስት አድባራት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ይባላል።
የጎንደር ክፍለ ዘመን ያሳሳል ጥበብ ያረፈባቸው ስዕሎች ናቸው ከዚህ ውስጥ ያሉት።
ካልጠፉ ሁለቱ አብያተ ክርስቲያናት መካከል ይህ የንግስት አድባራት ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አንዱ ነው።
ይህ በዓል ከአባቶቻችን ተቀብለን ለልጆቻችን የምናስተላልፈው ነው።
የወግ ዕቃዎች ጥሩምባ፣ እምቢልታ፣ ከበሮ፣ ነጋሪት።
ዲዛይነሩም የራሱ አዳዲስ ነገሮችን ለማውጣት ለማስተዋወቅ ይሞክራል። ለባሾችም ያልተለበሰ አዲስ ነገር ነው።
ጻዕዳ ሲለብሱ ምድራዊ ሳይሆን ሰማያዊ ከዋክብት የሚመስሉበት ቦታ ነው።
የኛ የጎንደር ሙስሊሞችን በዓል ነው ብዬ አምናለሁ።
አንድ ሰው ጥምቀትን ለመታደም ከመጣ ቢያንስ ከ2 ሳምንት በላይ መቆየት አለበት ማለት ነው።